بسم الله والحمد لله الصلاة والسلام على شفيعنا رسول الله حبيبنا محمد وآله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ኢንሻአላህ ክፍል 80ን እንማማራለን። يقول المؤلف رحمه الله: باب قصر الصلاة في السفر. الحديث 29 بعد المئة. عن عبد الله بن عمر رضي الله عنهما قال: صحبت رسول الله صلى الله عليه وسلم فكان لا يزيد في السفر على ركعتين، وأبا بكر وعمر وعثمان كذلك. البخاري ومسلم. أحبتي في الله، ባለፈው ትምህርታችን ሁለት ሶላቶችን አንድ ቦታ ላይ ሰብስቦ ስለመስገድ ተማምረን ነበር። መንገድ ላይ ሆኖ አንድ ሰው ዙሁርን ከአስር ጋር ወይም አስርን ከዙሁር ጋር ወደዚህ አምጥቶ መስገድ እንደሚችል፣ ኢሻንም ከመግሪብ ጋር እንደዚሁ አስቀድሞ ወይም አንጓዶ መስገድ እንደሚችል ተማምረናል። ወከዛሊክ በዝናብ ጊዜ የሚሰገደውንም በሽተኛ ሰው እንዴት አድርጎ ጀምዕ ማድረግ እንደሚችልም ተማምረናል። ታዲያ እዛ ላይ ምን ያክል ጉዞ ያደረገ ሰው ነው ማሳጠር የሚፈቀድለት? ወይም ማሳጠር በነገራችን ላይ ዛሬ የምንማረው ትምህርት ነው። የባለፈው ጀምዕ ነው፣ መሰብሰብ አንድ ወቅት ላይ የሚፈቀድለት እንዴት ያለ ሰው ነው ሲባል፣ ምን ያክል ጉዞ ያደረገ ነው ሲባል፣ ኢማሙ አሕመድ እና ኢማሙ ሸፊዒ 2 ቀን የሚያስኬድ ነው ብለዋል። በፈርሰኽ ወይም በዘመኑ ባለው ሜትር 16 ፈርሰኽ ነው ብለውታል። 16 ፈርሰኽ ወደ ኪሎ ሜትር ሲዞር 96 ኪሎ ሜትር ይሆናል። እና ይሄን ያክል የተጓዘ ሰው ነው ማሳጠር የሚፈቀድለት ብለዋል። በዛሬ ጊዜ በመኪና ብንሄድ አንድ ሰዓትም አይፈጅም። ጠይብ፣ ኢማም እብን ተይሚያ ደግሞ ረሕመቱላሂ ዐለይሂ ምን ብለዋል? የማሳጠር ገደብ የለውም። ይህን ያክል ቀን የሄደ ነው፣ ይህን ያክል ርዝመት የሄደ ነው የሚል በሐዲስ አልተገደበም። ስለዚህ ወደ ዑርፍ ይመለሳል። በተለምዶ አንድ ሰው ሰፈር ሂዷል የሚባል ከሆነ፣ ሰው ሀገር ሂዷል የሚባል ከሆነ ማሳጠር ይችላል። እዛው ከተማው ደግሞ ረጅም ሆኖ ከዚህ ከተባለው ኪሎ ሜትር ውጭ ቢሆን ማሳጠር አይችልም ወደሚለው አዘን ብለዋል ማለት ነው። ይህንን አመለካከት ሷሂቡል ሙግኒም ደግፈውታል። እብኑ ቀይም ረሕመቱላሂ ዐለይህ አንድ ቀን ወይም 2 ቀን በሚል ወይም 3 ቀን በሚል የመጣ መረጃ ምንም የለም፣ ሰሂህ የሆነ መረጃ የለውም ብለዋል። ስለዚህ ወደ ዑርፍ ነው የሚመለሰው ነው። ሌላው ዑለማዎች ሶላቶችን ሰብስቦ አንድ ቦታ ከመስገድ እየብቻ መስገዱ ነው በላጩ ብለዋል። መሰብሰብ መተው በላጭ ነው ብለዋል። ለምሳሌ መንገደኛ ሆነ ዙሁርና ዐስርን አንድ ወቅት ላይ ከምትሰግዳቸው ዙሁርንም በወቅቱ ዐስርንም በወቅቱ ብትሰግደው በላጩ ይሄ ነው። መሰብሰብ ትችላለህ፣ በላጩ ግን ይሄ ነው ብለዋል ይላል። እንግዲህ ከነዚህ ሐዲስ የምንረዳቸው ብዙ ነገሮች አሉ። መሰብሰብ የሚቻል መሆኑን በዙሁርና በዐስር መካከል፣ በመግሪብና በዒሻ መካከል፣ ሌላው ደግሞ ማስቀደም ማንጓደድም እንደሚቻል፣ ሌላው መንገድ ላይ እንደሆነ የሚለው አባባል መንገድ ላይ ካልሆነሳ መሰብሰብ አይችልም የሚል ያስይዝ ነበር። ነገር ግን ሌላ ሐዲስ አለ። አርፎም ይቻላል። ለምሳሌ ከዙሁር እስከ አስር ማረፍና መተኛት ብትፈልግ አንተ ጉዞ ላይ ያለህ መሰብሰብ ትችላለህ። አዲ ይህንን እነ እብኑ ደቂቅ ዒድ ሰፋ አድርገው ተንትነውታል ማለት ነው። ሌላው ጀምዕ የሚቻለው በዙሁርና በዐስር በመግሪብና በዒሻ መካከል ብቻ ነው። ተግባባን። አስርና መግሪብ አይሰባሰቡም አንድ ቦታ። ፈጅርና ዒሻ ወይም ፈጅርና ዙሁር አንድ ቦታ አይሰባሰቡም ይላል። ወደ ዛሬው ትምህርት ስንገባ ደግሞ ባቡ ቀስሪ ሶላ፣ ሶላትን ስለማሳጠር የሚናገር መግቢያ ርዕስ ነው። ፊ ሰፈሪ መንገድ ላይ ያለን፣ መንገድ ላይ ጉዞ ላይ ያለ አንድ ሰው ከአንድ ሀገር ወደ አንድ ሀገር ሲሄድ ማሳጠር ይፈቀድለታል። አራት ረካ የነበረውን ሁለት ረካ አድርጎ መስገድ ማለት ነው። الحديث 29 بعد المئة ከመቶ በኋላ 29ኛው ሐዲስ عن عبد الله بن عمر رضي الله عنهما قال የአባቱንም የእሱን ስራ አላህ ይውደድላቸውና ከአብዱላህ ብን ዑመር ተይዞ የተወራ ነው። እንዲህ አለ፦ صحبت رسول الله صلى الله عليه وسلم፣ የአላህ መላእክተኛን ሰላት ሰላም ይውረድብዎትና ጓደኛ ሁኜ ነበር፣ ከእርሶ ጋር አብሬ ጉዞ ወጥቼ ነበር። فكان ነበሩ ነቢ لا يزيد في السفر መንገድ ላይ ያሉ አይጨምሩም ነበር على ركعتين ከሁለት ረክዓ፣ ዙህርን፣ ዐስርን፣ ዒሻን ሁለት ረክዓ ብቻ እንጂ ከዚህ በላይ አይጨምሩም ነበር። አሳጥረው ነበር የሚሰግዱት። وأبا بكر አቡበክርንም ጓደኛ ሁኜ ነበር መንገድ ላይ ጉዞ ላይ ሲወጣ ከነቢዩ ከሞቱ በኋላ عليه الصلاة والسلام። وعمر وعثمان ዑመርንም ዑስማንንም ጓደኛ ሁኜ አውቃለሁኝ። كذلك ልክ እንደዚሁ ናቸው። يعني ከሁለት ረክዓ አይጨምሩም ነበረ እና ጉዞ ላይ ያለ ሰው ሁለት ረክዓ ነው መስገድ ያለበት ይልሃል። طيب ወደ ሐዲሱ መለስ ስንል ቀስር የሚባለው አራት የነበሩ ሶላቶችን ሁለት አድርጎ መስገድ ነው። ዙህር፣ ዐስር፣ ኢሻ ማለት ነው። እብኑል ሙንዚር የሚባሉት ዓሊም ዑለማዎች ተስማምተዋል፣ ቀስር አይደረግም መግሪብና ፈጅር ብለው። የፈጅር ሶላትና የመግሪብ ሶላት አይታጠርም። ፈጅርም ሶስት ነች፣ ማነው መግሪብ ሶስት ነች፣ ፈጅር ሁለት ነች። ምክንያቱ ደግሞ ሰፈር መኖሩ እንጂ ሌላ ነገር የለውም። በዝናብ በምናምን የሚባለው አይደለም። ጠይብ ጥቅል ሐዲሱን ስንመለከት ደግሞ አብዱላህ ብን ዑመር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መንገድ ላይ አብሮ እንደነበረ ይነግረንና እንደዚሁም ከአቡበክር፣ ከዑመር፣ ከዑስማን ጋር መንገድ ላይ ጉዞ ላይ ያሉ ወደ ሌላ ሀገር ሲጓዙ አብሮ እንደተጓዘ ያወሳልንና ነገር ግን ሁላቸውም አራት የነበረውን ሶላት አሳጥረው ሁለት ሁለት ረክዓ ነበር የሚሰግዱት፣ ከዚህም በላይ አይጨምሩም ነበር ይላል። ጠይብ ይሄ አባባል አንዴ አብዱላህ ብን ዑመር ረዲየላሁ ዐንሁ ከባልደረቦቹ ጋር እያለ ዙህርን አሰገዳቸው፣ መንገድ ላይ ጉዞ ላይ እያሉ ማለት ነው። ከሰገዱ በኋላ የተወሰኑ ሰዎችን ሱና ሲሰግዱ አያቸው። እንዲህ አለ፣ እኔ ሱና የምሰግድ ብሆን ኑሮ ሁለት ከማድረግ ዙህርን አራት አድርጌ ሰግደው ነበር አለ። ያኒ በሌላ አባባል ትክክል አይደለም፣ ሱና አይሰገድም ማለት ነው። ሰፈር ላይ ሱነተ ረዋቲብ የሚባሉት አይሰገዱም። መደበኛ ሱና የሚባሉ አሉ፣ 12 ረካዎች፣ እነሱ አይሰገዱም። ኢላ ሱነተል ፈጅር። ሱነተል ፈጅር ግን ላ ሰፈረን ወላ ሐደራ ትተውት አያውቁምና ሐቢብ ይሰገዳል። ወከዛሊክ ወትር፣ ወትር ያው ራቲብ አይደለችም። ነገር ግን ወትርንና ፈጅርን ሱና ሁለት ረካ ቀብልያ ትተው አያውቁም ነቢ ዓለይሂ ሰላቱ ወሰላም። ሌላው የዙሁር ራቲባ በለው የመግሪብ በለው የዒሻ በለው እነዚህ አይሰግዷቸውም ነበር ነቢ ዓለይሂ ሰላቱ ወሰላም። እና ይሄን ብለዋል አብዱላህ ብን ዑመር ነው የሚለው። እኔ ከነዚህ ጋር ሰግጄ ነበር፣ ከሶስት ታላላቅ ሰዎች ጋር ከአራቱ ታላላቅ ሰዎች ጋር ሰግጃለሁኝ፣ ከሁለት ረካ በላይ አይጨምሩም ነበር አለ ነው የሚለው። ጠይብ ወደ ዑለማዎቹ እክትላፍ ስንመጣ ቀስር ማድረግ ሁለት ረካ መስገድ መንገድ ላይ ላለ ሰው ዋጅብ ነው ወይስ ሱና የሚለውን እንመልከት። ሶስቱ የመዝሀብ ባለቤቶች ማሊክ፣ ሻፊዒ፣ አሕመድ ሞልቶ መስገድ አራት አድርጎ መስገድ ይቻላል፣ አሳጥሮ ሁለት ረካ ማድረጉ ግን በላጭ ነው ብለዋል። አቡ ሐኒፋ ደግሞ ማሳጠር ግዴታ ነው ብለዋል። ይህን አባባላቸውን ኢብኑ ሐዝምም ደግፈውታል። በሙሳፊር ላይ ግዴታ የሆነው ሁለት ረክዓ ነው ብለዋል። ገባህ አይደል? ግዴታ ነው ወይስ ይቻላል ነው ይፈቀዳል ነው ወአው ወይም ሱና በለው። ጠይብ ዋጅብ ነው ያሉት ሰዎች መረጃ አለን አሉ። ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ ሁሌም ሁለት ሁለት ረካ ብቻ ነበር የሚሰግዱት።
ለዚህ መልስ ሲሰጡ እነ ሻፊዒ ደግሞ ምን አሉ? አይ የነቢዩ ስራ እኮ ታዲያ ዋጅብነትን አያመላክትም፣ ነቢዩ የሰሩት ሁሉ ዋጅብ ነው አይባልም። ፊዕልና ቀውል እስትድላል ላይ ዑለማዎች ጅምሁሮች ዘንድ ልዩነት አለው። ሌላው እናታችን አይሻ ያወሩት ሐዲስ አለ ቡኻሪና ሙስሊም ላይ መረጃ ያመጡ ማለት ነው። እነዚህ ዋጅብ ነው የሚሉ ሰዎች ሶላት መጀመሪያ ግዴታ ሲሆን ሁለት ሁለት ረካዓ ነበረ። መንገድ ላይ ያለው ሶላት፣ ጉዞ ላይ የሚሰገደው ሶላት በዚያው ጸድቋል። አገር ቤት እያሉ ግን የሚሰገደው ሶላት አራት ተደርጓል። ለምሳሌ ዙሁር መጀመሪያ ላይ ዋጅብ ሲሆን ሁለት ረካ ነበር እና ጉዞ ላይ ያለው በዚያው ነው የጸደቀው። ቤቴ እያለን ደግሞ የምንሰግደው አራት ተደርጓል የሚል የእናታችን አይሻ አባባል አለ። ይሄን ደግሞ ጅምሁሮቹ መልስ ሲሰጡበት ምን አሉ? ብዙ አይነት መልስ ነው የሰጡት። ከዚያ ውስጥ በጣም ጥሩ የሆነው ይህ የአይሻ አባባል ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም አላስጠጋቸውም። ንግግሩን ከሳቸው ብላ አይደለም ጠቆሳቸውን ጠቁማ አይደለም ያወራችው፣ ከራሷ ነው። አይሻ ደግሞ ሶላት ዋጅብ ሲሆን አልነበረችም፣ ጩጬ ነበረች የዛን ጊዜ፣ ማለቴ ገና ህፃን ነበረችና አታውቅም ነበር ለማለት ተፈልጎ ነው። አልሙሂም የእሷ ቀውል ነው እንጂ መረጃ አይሆንም ይሄ ማለታቸው ነው። ጠይብ፣ ይሄ ደግሞ በሐዲስ ምሁራኖች ዘንድ መውቁፍ ተብሎ ይጠራል። ጠይብ፣ ሌላው አዲላ ጅምሁሮች ዋጅብ አይደለም ማሳጠር፣ አራት መሙላት ይቻላል የሚል መረጃ አምጥተዋል። ምንድነው? ፈለይሰ ዐለይኩም ጁናሁን አን ተቅሱሩ ሚነ ሶላህ የሚል ቁርአን አያ አለ እና ችግር የለባችሁም ብታሳጥሩ ይፈቀድላችኋል የሚል ስላለ ይፈቀድላችኋል ማለት መሙላት ይቻላል ማለት እኮ ነው ብለው ይህንን መረጃ አምጥተዋል። አስሉ ኢትማም ነው፣ ቀስር የተፈቀደልን እንጂ ዋጅብ አይደለም አሉ። ሌላው የዓይሻ የራሷ ሐዲስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ካነ የቅስሩ ፊ ሰፈሪ ወዩቲም የሚል ወይፍጢሩ ወየሱም የሚል አውርታለች አለ። ይሄ ሐዲስ ዳረቁጥኒ ያውርቶታል፣ ሰነዱም ሐሰን ነው ብሎታል። ነገር ግን ضዒፍ ነው። ይሄ እንዲያውም እብኑ ተይሚያ ይሄ ባጢል ነው ብለውታል። ጠይብ፣ የጅምሁሮቹ መረጃም እንደዚሁ ተመልሶባቸዋል። ቢአነ ልአያ ወረደት ፊ ቀስሪ አሲፋ ፊ ሰላት ልኸውፍ፣ የሰላት ልኸውፍ ጊዜ ነው እንጂ በማንኛውም ባዘቦቱ መንገድ ጉዞ ላይ የሚሰገደው ማለት አይደለም። ሐዲሱም ወከዛሊክ ضዒፍ ነው። እንዳውም ኢብኑ ተይሚያ ከዚብ ነው ዐለ ነቢ ሰለላሁ ዐለይሂ ወሰለም ብሎታል። ቁልቱ አሉ ሼኽየው አብደላህ ብን በሳም አልአውላ ሊልሙሳፊሪ አላ የደዐ አልቀስረ፣ በላጩ ለሙሳፊር ሰው ማሳጠርን መተው የለበትም። ሁለት ሁለት ረካ እያረገ ሩባዕዮችን መስገድ አለበት አሉ። ለምን? አንደኛ ኢትባዕ ሊነቢ ሰለላሁ ዐለይሂ ወሰለም ነቢዩን ለመከተል ሲል፣ ሁለተኛው ወኹሩጀ ሚን ኺላፊ መን አውጀበሁ፣ ዋጅብ ነው ያሉ ሰዎች ኺላፍ ስላለ ከዛ ለመውጣት ሲባል አራት አይስገድ፣ ሁለት ሁለት ያድርገው። ወሊአነሁ አፍደሉ እንደ ዓመት ልዑለማ፣ በላጩም ሁሉም ዑለማዎች ዘንድ አራት ከማድረግ በላጩ ሁለት ማድረግ ነውና ይህንን ነው መስራት ያለበት ይሉሃል ሸኽየው እንደ ምክር። አልእክትያራት በሚባለው ኪታባቸው ኢብኑ ተይሚያ ረሕመቱላሂ ዐለይሂ ሞልቶ መስገዱ አራት ረካ ማድረጉ እነ ዙህርን የተጠላ ነው ብለዋል። እንዲያውም ከኢማሙ አሕመድ ነቅል አድርገው አውርተዋል። አራት አድርጎ የሰገደ ሰውዬ ሶላቱ ትክክል ነው ወይስ የተበላሸ ነው በሚለው ዙሪያ እንዳመነቱ ኢማሙ አሕመድ ያመነቱ እንደነበረ እብኑ ተይሚያ ጠቁመዋል። እብኑ ተይሚያ ምን ብለዋል? ወከዛሊክ በተዋቱር በጣም ብዙ በሆነ መረጃ የተረጋገጠ ነው። ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ ሰፈር ላይ ሁለት ረካ ነበር የሚሰግዱት፣ ዙህርን እና ዐስርን ማለት ነው ኢሻን። ወከዛሊክ አቡበክርም ዑመርም ከነሱም በኋላ ያሉት። ይህ የሚያመላክተው ሁለት ረካ መስገዱ በላጭ እንደሆነ ነው ይላሉ ጅምሁር ዑለማዎች እንዳሉት። ከዚህ ሀዲስ እንግዲህ የምንረዳው ነገር ምንድን ነው ከተባለ አራት የነበሩ ሶላቶችን ሁለት ሁለት አድርጎ መስገድ መሽሩዕ እንደሆነ እንደሚቻልና ህግ እንደሆነ ግዴታ ነው አይደለም አሳልፈናል። ሌላው ማሳጠሩ የነቢዩ ሰለላሁ ዐለይሂ ወሰለም ሱናና የኹለፋኡ ራሺዲን ሱና እንደሆነ ሰፈር ላይ ማሳጠር። ሶስተኛ ማሳጠር የሚባለው ሰፈር ለወጣ ሰው ሁሉ ነው። ለጂሃድም ይሁን ለሐጅም ይሁን ለሌላም ሰፈር ዱንያ ለመከሰብም ለንግድም የወጣ ሰው ሁሉ እንደሚቻል ኢማሙ ነወዊ ጅምሁር ዑለማዎች ወደዚህ ሄደዋል በማለት ይቻላል ወደሚለው ጠቁሟል። አንዳንድ ዑለማዎች የሚሄድበት ጉዞ ለወንጀል ከሆነ ብለዋል። ለወንጀል ከሆነ ማሳጠር አይበቃለትም ብለዋል። ሶሒሁ ግን አሉ አብዱላህ ብን በሳም ለወንጀልም ይሁን ለጧዓም ይሁን ለንግድም ይሁን ይፈቀዳል ነው፣ መንገድ ላይ መሆኑን ነው የሚታየው ብለዋል። ሌላው ሃይማኖታችን እንዴት ያለ ገር እንደሆነና አምላካችን ለባሮቹ እንዴት ያለ አዛኝ እንደሆነም እንዲሁም የምንረዳበት ነው የዛሬው ትምህርት። ሙሳፊር ሆኖ እንዲያሳጥር መፍቀዱ አዛኝ መሆኑን ይጠቁማል። በስተመጨረሻ ቅድም ላይ እንደተናገርኩት አሁንም ቢሆን ለቀስር ሐድ የለውም፣ የማሳጠሪያ ገደብ የለውም ነው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።